ደግሞ አንድ ሰው አስካሪ መጠጥ ቢደፋበት ሰውየውን ይነጅሰዋል ወይ? ለምሳሌ ጠላ ቢደፋበት ነጃሳ ይሆናል የሚል ጥያቄም አንስታለች እህታችን። መስአላ ኺላፊያ በይነ አህሊል ዕልም የኢጅቲሃድ አጀንዳና ርዕስ ነው ይህ ጉዳይ። ማለት በዑለሞች መካከል የሀሳብ ልዩነት አለ። ሁለት ንግግሮች እና ሀሳቦች መንጭተዋል። ከፊል ዑለሞች ነጃሳ አይደለም የሚል አቋም አንጸባርቀዋል። ከፊሎቹ ደግሞ ነጂስ ነው የሚለን አቋም አንጸባርቀዋል። ነጂስ ባይ የሆኑት ዑለሞች ማስረጃ ያደረጉት يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون የሚለውን የቁርአን አንቀጽ መሰረት አድርገው ነው። رجس የሚለው بمعنى ነጂስ ማለት ነው ብለዋሉ። ይህ አያስኬድም። رجس የሚለው እዚህ ቦታ ላይ بمعنى ركس እና እንዲሁም قذر የሚለውን ትርጉም ነው የሚሰጠን። ቆሻሻ የሚለውን ትርጉም ነው እንጂ የሚሰጠን ነጂስ የሚለውን ትርጉም አይሰጠንም። ማንኛውም ቆሻሻ የሆነ ነገር ነጂስ ነው ማለት ላይ አይጠቁም። ምክንያቱም سياق الآية ይከለክለናልና ማለት ነው። የቁርአን አንቀጹ አገባባዊ ፍች ይከለክለናል። ይህም ደግሞ ኸምርን ብቻ መንጥረን አውጥተን رجس የተባለው እሱ ነው ማለትም አንችልም። አንድ አገባባዊ ፍች ላይ ብዙና በርካታ የሆኑ ወይም ደግሞ የተለያዩ የሆኑ ሀሳቦችና ነገራቶች ሰፍረዋልና ከዚያም መካከል ከኸምር ጋር አብሮ የተወሳ አለ። ያም ደግሞ إنما الخمر والميسر ቁማርም ተወስቷል። ቁማር ነጃሳ ነው ማለት አንችልም። رجس የሚለው ቁማርንም ይመለከታልና ማለት ነው። ስለዚህ ቁማር ሲጀመር ነጃሳ ነው እንል ዘንድ محسوس እና የሚዳሰስ ملموس የሆነ ነገር አይደለም፣ የሚጨበጥ የሚያዝ ነገር አይደለም። ነጃሳ ደግሞ እንደሚታወቀው የሚያዝና የሚጨበጥ የሆነ ነገር መሆን መቻል አለበት። ነጃሳ ከተባለ ነጃሳ حسية ከሆነ እየተወራ ያለው እዚህ ቦታ ላይ ነጃሳ حسية ነው። ነጃሳ معنوية ከሆነ ግን ያስኬዳል። الله سبحانه وتعالى إنما المشركون نجس ብሎ እንደተናገረው ማለት ነው። إنما المشركون نجس ብሎ አላህ እንደተናገረው ነጃሳ حسية እንጂ معنوية ማነው ነጃሳ معنوية እንጂ حسية አይደለም። ውስጣቸው የተበላሸው ውስጣቸው ነጃሳ ነው ማለት ነው የተፈለገው። እዚህ ጋርም የውስጥ ነጃሳ ከሆነ ያስኬዳል። ነገር ግን በተጨባጭ የሚታይ የሆነ የሚዳሰስ የሆነ ነጂስ ሶላትን የሚከለክል ማለት ነው። ነጃሳ እሱ ካልተወገደ ሶላት አይቻልም የሚባል የሆነ ነጃሳ ከሆነ ግን አያስኬድም። እዚህ ቦታ ላይ ቁማርም ተወስቷል። እንዲሁም በመቀጠልም ደግሞ አንሳብ የተሰኘው ማነው يا أيها الذين آمنوا إنما الخمر والميسر والأنصاب إنما الخمر والميسر والأزلام رجس من عمل الشيطان ብሎ አላህ ተናግሯልና እና አንሳቦችና ወይም ደግሞ አዝላም የተሰኘውም ተነስቷል። ይህም ከሽርክ አይነት የሚመደብ የሆነ ተግባር ነው። ይህም ጉዳይ ተነስቷል። ይህም ነጅስ ነው ማለት አንችልም እና እንደ ጥቅል ይህንን ነው ለማስረጃነት የተገለገሉት። ይህ ደግሞ አያስኬድም። አስካሪ መጠጥ የተሰራበት የሆነው ነገር ይወስነዋል። የተሰራበት ነገር ነጅስ ከሆነ ነጅስ ይሆናል። የተሰራበት ነገር ነጅስ ካልሆነ ግን በማስከሩ ብቻ ነጅስ ነው ማለት አንችልም። ማስከር ሌላ ጉዳይ ነው። ሐራም መሆኑ የተከለከለ መሆኑ ስላሰከረ ሌላ ጉዳይ ነው። ነጂስ መሆኑ ደግሞ ሌላ ጉዳይ ነው። ማንኛውም ሐራም የተባለ ነገር በሙሉ ነጂስ ነው ማለትም አንችልም። ማንኛውም ግን ነጂስ የሆነ ነገር ሐራም ነው እንደሚታወቀው። ማንኛውም ሐራም የሆነ ነገር ነጂስ አይደለም። ማንኛውም ነጂስ የሆነ ነገር ግን ሐራም ነው የሚሆነው። ምክንያቱም እሱን ማስወገድ ግድ ይሆናልና ማለት ነው ሶላት ለመስገድ። ስለዚህ ሶላትን የሚከለክል ከሆነ ሐራም ይሆናል ማለት ነው። ባጭሩ እንደ ጥቅል ይህ ነው ያለው ነገር። ትክክለኛ የሆነው አቋም የተሰራበት የሆነው ቁስና ነገር ይወስነዋል። የተሰራበት ነገር ነጂስ ከሆነ ነጂስ ይሆናል። የተሰራበት ነገር ደግሞ ነጂስ ካልሆነና ጣሂር ከሆነ ጣሂር ነው የሚሆነው። ካሰከረ ግን ሐራም ክልክል ይሆናል፣ መጠጣቱ አይፈቀድም። والله أعلم።